ሴቶች የሚፈሩት ስምንት ነገሮች። ለዚህ ቻናል አዲስ የሆናችሁ ሰዓቱ አሁን ነውና subscribe አድርጉ፣ ቪዲዮንም like በማድረግ ጀምሩ። አንደኛ፣ አለመወደድን። ሴት ልጅ ለመወደድ፣ ትኩረት ለማግኘት፣ አይን ውስጥ ለመግባት፣ ለፍቅር የተፈጠረች ፍጡር ናት። ሴቶች ይህንን ትኩረትና ፍቅር በዘላቂነት ለማግኘት ሲሉ ወደ ትዳር ይገባሉ። ነገር ግን ትዳር ውስጥ ከገቡ በኋላ እንዳሰቡ ሳይሆን ይቀርና በትልቅ የልብ ስብራት ውስጥ ለመኖር ይገደዳሉ። ይህም የሚሆንበት ምክንያት የምርጫ ስህተት ሲኖር ነው። ሴት ትክክለኛ የሆነ ሰው አለመምረጧ ሳትወደድና ሳትፈቀር፣ ትኩረት ሳታገኝ እንድትኖር ሊያደርጋት ይችላል። ይህ ለሴት ልጅ ትልቅ የሆነ ፍርሃት ነው። አለመወደድ እንኳን ለሴት ለወንድም ስቃይ ነው። በተለይ ሴቷ እየወደደች ወንዱ የማይወዳት ከሆነ የማይድን ቁስልና በሽታ ይሆንባታል። ሁለተኛ፣ እርጅናን። ብዙ ሴቶች እርጅናን የሚፈሩት በማህበረሰብና በግል ምክንያቶች ነው። ቀጥሎ የምነግራችሁ ዋና ዋና ምክንያቶችን ነው። ውበትና ገጽታን ስለሚያጠፋ። የሴትነት ዋጋ ውድ የሚሆነው በወጣትነት ዕድሜ ነው። ፀጉር እየተበላሸ፣ ቆዳ እየተለወጠ፣ ኃይል እየቀነሰ ሲሄድ ብዙ ሴቶች በራሳቸው ላይ እምነት ሊያጡ ይችላሉ። ሌላው የስራና የእድል መጥበብ። አንዳንድ ሴቶች ዕድሜ ሲጨምር ስራ ወይም የተወዳጅነታቸው እድል ይቀንሳል ብለው ይጨነቃሉ። እንደገናም የጤናና የኃይል ማጣት። ዕድሜ ሲጨምር ከህመም፣ ከድካም ወይም ከኃይል መቀነስ ጋር በተያያዘ ጭንቀትና ፍርሃት ይኖራል። አልችልም የሚለው የፍርሃት ስሜት እየጨመረ ይመጣል። ስለዚህ ለዚህ ትልቁ መፍትሄ ጤናን መንከባከብ፣ አካልንና አእምሮን ማጠንከር፣ ራስን እንደሚገባ መውደድ፣ ልምድንና ጥበብን እንደ ኃይል ማየት። እርጅና ጉዳት እንዳለው ሁሉ ጥቅምም አለው። ጉዳቱ ላይ ሳይሆን ጥቅሙ ላይ ማተኮሩ መልካም ነው። ሶስተኛ፣ ድህነትን መፍራት። ሴቶች ድህነትን የሚፈሩበት ዋና ዋና ምክንያቶቹ እነዚህ ናቸው። ምቾት ማጣትን ስለሚያመጣ። ድህነት ማለት ቤት፣ ምግብ፣ ልብስ፣ አስፈላጊ ነገሮች በበቂ ሁኔታ እንዳይኖሩ የሚያደርግ ነው። ብዙ ሴቶች በቤተሰቦቻቸውና በልጆቻቸው ላይ ስለሚሰሩ፣ ግዴታም ስለሚኖርባቸው ድህነት የበለጠ ይፈራሉ። እንደገና ክብርን ስለሚቀንስ ወይም ስለሚያዋርድ፣ ሴቶች የራሳቸው ክብርና እምነትን በመጠበቅ ላይ ስለሚጠነቀቁ ድህነት የበለጠ ጭንቀት ያመጣባቸዋል። ከጤናና ከአደጋ ጋር በተያያዘ ድህነት ፍርሃትን ያመጣል። የጤና ችግር ሲኖር ሕክምና እንዳናገኝ ከሚያደርጉ ነገሮች አንዱ ድህነት ነው። የተለያዩ አደጋዎች ሲፈጠሩ ከዚህ አደጋ ለማገገም እንዳንችል ያደርገናል። ከዚህ የተነሳ ሴቶች ከወንዶች ይልቅ ድህነትን ይፈራሉ። አራተኛ፣ በአደባባይ ንግግር ማድረግን። ይሄ ሁሉንም ሴት የሚያጠቃልል ጉዳይ ባይሆንም አብዛኛው ጊዜ ሴቶች ሕዝብ ፊት ቆመው የመናገር ድፍረት የሚያጡበት ብዙ ምክንያቶች አሉ። ከእነዚህም ምክንያቶች መካከል የተወሰኑት እነዚህ ናቸው። የባህል ጫናና ስርዓቶች። አንዳንድ የባህል ስርዓቶች ሴቶችን የሚጨቁን ነው። ከዚህ የተነሳ ሴትነት ውስጥ ያለው እምቅ ኃይል እንዳይወጣ ይከላከላል፣ ይቃወማል። ሴት ቤቷን ከማስተዳደር ባሻገር ለውጥ እንደማታመጣ የሚያምን ባህል አለ። ሌላኛው ደግሞ በዓለም ላይ ተጽዕኖ ፈጣሪ ሴቶች በጣም ጥቂቶች በመሆናቸው ነው። ተጽዕኖ ፈጣሪ ሴቶች በቁጥራቸው በማነሳቸው ምክንያት በራሱ ሴቶች በአደባባይ ያላቸው አቅም እንዳይታይ ያደርጋል። በተጨማሪም የአብዛኛው ሴት አስተሳሰብ ትዳር ይዞ ልጅ ከመውለድ አያልፍም። አቅምን አለማወቅ ውስጥ ያለውን እምቅ ኃይል ይገላል። ከብዙ ጥቂቱ ሴቶች በአደባባይ ወጥተው አቅማቸውን እንዳያሳዩ የሚያደርጉ እነዚህ ናቸው። አምስተኛ፣ መካንነት። አለመውለድ ሴትን ብቻ ሳይሆን ወንድንም የሚያስጨንቅ ጉዳይ ነው። የሰው ልጅ ታሪክ ከጀመረበት ጊዜ አንስቶ እስከ ዛሬ ድረስ የሰው ልጅ ከሚፈራቸው ነገሮች መሃል አንዱ መካንነትን ነው። በተለይ ደግሞ ሴት የትውልድ አስቀጣይ እንደመሆኗ መጠን መካንነትን በጣም ትፈራለች። ሴትነቷ ዋጋ ያጣል። ባሏ ላያከብራት አልፎም ላይወዳትም ይችላል። የማትወልድ ሴት በህብረተሰቡ ውስጥ ተቀባይነቷ በጣም የወረደ ነው። መካንነት የስድብና የንቀት ምክንያትም ይሆናል። ሴትነት ዋጋ ከሚያጣባቸው ነገሮች መካከል አንዱ መካንነት ነው። ስለዚህ ሴቶች በእጅጉ ይፈራሉ። ብዙ ሴቶች ባለመውለዳቸው ምክንያት ትዳራቸው ፈርሷል፣ ራሳቸውን የሚያጠፉ አሉ። ስለዚህ መካንነት የሴቶች ትልቁ ፍርሃት ነው። ስድስተኛ፣ ጤና ማጣት። ጤና ማጣትን የማይፈራ ሰው የለም። ነገር ግን ሴትነት የሚያምረው ከጤንነት ጋር ሲሆን ነው። ሴቶች ጤናን በብዙ መንገድ ሊያጡ ይችላሉ። ከሁሉ በላይ ሴቶች በወሊድ ምክንያት ጤናቸውን ያጣሉ። ሴቶች ጤና ካጡ ብዙ ነገራቸውን ያጣሉ። በራስ መተማመናቸው፣ ተስፋቸውን ያጣሉ። ዓለም ላይ ጤና በማጣታቸው ምክንያት ትዳራቸውን፣ ስራቸውን ያጡ ሴቶች እልፍ ናቸው። ጤናን በማጣቱ የሚወደድ ወይም የሚከበር ማንም ሰው የለም። ጤና ማጣት በሕይወት ላይ ገደብን ይጥላል። እቅዳችንም እንዳይሳካ እንቅፋት ይሆናል። እንደገናም የምንወዳቸውን ሰዎች ያሳጣናል። ከዚህ የተነሳ ጤና ማጣትን አለመፍራት አይቻልም። ሰባተኛ፣ ከሌሎች ሴቶች በታች መሆንን።
ብዙ ሴቶች ፋሽን ተከታዮች ናቸው። በተለይ ከቤት ሲወጡ ትኩረት ለመሳብ ፈልገው ነው። ከሁሉ በላይ ደግሞ ከሌሎች ሴቶች ይልቅ ደምቆ ለመታየት ነው። አብዛኞቹ ሴቶች ራሳቸውን የሚጠብቁት ወንድ ለመማረክ ወይም ወንድን ለማደን ሳይሆን ከሌሎች ሴቶች ይልቅ ደምቀው ለመታየት ነው። ፋሽን ቢለብሱ፣ ያማረ ቤት ውስጥ ቢኖሩ፣ ሀብታም ቢያገቡ ከምቾታቸው ባሻገር ከሌሎች ሴቶች በልጠውና ደምቀው የበላይ ሆነው ለመታየት ነው። እርግጥ ነው ወንድ ልጅም ከሌላኛው ወንድ በታች መሆን አይፈልግም። ነገር ግን የሴቶች ሕይወት የውድድር ሕይወት ነው። ለዚህ ነው የተሻለውን ፍለጋ ዋጋ የሚከፍሉት። አንዲት ሴት በፍጹም ከጓደኛዋ በታች መሆንን አትፈልግም። ስለዚህ ሴቶች ከጓደኞቻቸው ወይም ከሌሎች ሴቶች በታች ወርደው መታየትና መኖር አይፈልጉም፣ በጣም ይፈራሉ። ስምንተኛውና የመጨረሻው ክህደትን። በተለይ በፍቅር የምታምን ሴት ክህደትን በጣም ትፈራለች። አብዛኛው በፍቅር የሚያምኑ ሴቶች ክህደትን በእጅጉ ይፈራሉ። ምክንያቱም ያፈቀሩትን ሰው ማጣት ያስፈራቸዋል። የዘወትር ስጋታቸውና ፍርሃታቸው መከዳት ነው። ክህደት ማንንም ሰው አያስደስትም። ሁሉም ሰው ክህደትን ይፈራል። ሴቶች ደግሞ የበለጠ የሚፈሩት ነገር ክህደትን ነው። በክህደት ምክንያት ራሳቸውን ያጠፉ፣ በተለያዩ ሱሶች ውስጥ የገቡ፣ ሃይማኖታቸውን የቀየሩ፣ ከዚያም አልፎ የሰውን ነፍስ ያጠፉ፣ ሙሉ በሙሉ ማንነታቸውን ያጡ ሴቶች እልፍ ናቸው። ክህደት ስጋን ብቻ ሳይሆን ነፍስንና መንፈስንም ጭምር የሚያሳምም ነው። በክህደት ውስጥ ያለፈ ሰው ድጋሚ አገግሞ ጥሩ ሰው ይሆናል ብሎ መገመት በጣም ይከብዳል። እስከዚህ ደቂቃ ስለተከታተላችሁኝ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዓቱ አሁን ነውና subscribe አድርጉ።